የተወደዳችሁ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ተመልካቾች፣ እንኳን እንደገና ለዚህ ፕሮግራም መጣችሁ ለማለት እንፈልጋለን። ሳምንት ጠብቀን እነሆ አራተኛውን ክፍል ይዘን መጥተናል። እንደምታውቁት የዮሐንስ ራእይ መጽሐፍን ነው በተከታታይ እያጠናን ያለነው እና ባለፉትም ሶስት ስርጭቶች እንደተባረካችሁ ተስፋ አለን። ከዛ የቀጠለውን ደግሞ አሁን ዛሬ ይዘንላችሁ ቀርበናል። የዛሬው ርዕስ የታረደው በግ ይገባዋል የሚል ርዕስ የያዘ ነው። በዮሐንስ ራእይ ምዕራፍ 4 እና በዮሐንስ ራእይ ምዕራፍ 5 ላይ ነው የምናጠናው የዛሬውን ጥናታችን። ተመልካቾቻችን፣ ዛሬ ሶስት እንግዶች ይዤ መጥቻለሁ። አንደኛው እንግዳዬ ከኤስቶኒያ ነው፣ ወንድም ሚካኤል። ሁለተኛው እንግዳዬ ወንድም ፍስሐ ከኢትዮጵያ፣ እንዲሁም ደግሞ ወንድም አትክልት ከደቡብ ኮሪያ። እንኳን ደህና መጣችሁ የውይይቱ ተሳታፊዎች። እግዚአብሔር መንፈስ ሁላችንም እንዲመራን እነሆ ወንድማችን አትክልት አጭር ጸሎት ያደርግልናል።
እግዚአብሔር አባት፣ በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። አሁን ደግሞ በጥናታችን እንድትረዳን፣ ያንተን ሐሳብ ካንተ እንድንማር እንድትረዳን እንለምንሃለን። በተለያየ ቦታ በተለያየ ሁኔታ ያሉ አድማጮቻችን ተመልካቾቻችንን ሁሉ አንተ ባርክ፣ ክብርን ሁሉ ውሰድ፣ በጌታ በኢየሱስ ስም አሜን።
አሜን። እሺ፣ ቀጥታ ወደ ጥናታችን እንሄዳለን። እንደተናገርኩት የዮሐንስ ራእይ ምዕራፍ 4 እና 5 ላይ ነው የምናተኩረው። ርዕሱም የታረደው በግ ይገባዋል ይላል። እንደምናውቀው ዮሐንስ በፍጥሞ ደሴት ላይ ሆኖ ያየውን ራእይ በተከታታይ እየተመለከትን ነው። እንግዲህ ወንድም ሚካኤል፣ በዚህ በምዕራፍ 4 ከ1 እስከ 4 ላይ ሐዋርያው ዮሐንስ ያየውን ራእይ ምንድን ነው ያየው? በዙፋኑ ቅጥር፣ በሰማዩ ዙፋን ቅጥር ውስጥ እስቲ ምንድን ነው ያለው? ለመንደርደሪያ እንዲሆን ነገር ትንሽ ንገረን።
እሺ፣ እንግዲህ በራእይ ምዕራፍ 4 በምንመለከትበት ጊዜ ዮሐንስ የተመለከታቸው በሰማይ ውስጥ የሚደረጉትን የአምልኮ ስነ ስርዓትን ነበር የተመለከተው። በምዕራፍ 4 እና በምዕራፍ 5 ውስጥ በዋናነት ስለ አምልኮ ላይ ያተኮረ ክስተት ነበር የተመለከተው። አሁን ምዕራፍ 4ን ስንመለከት ከባለፉት ከቀደም ካሉት ምዕራፎች ትንሽ ለየት ይላል። የቀደም ያሉት ምዕራፎች እስካሁን ስናጠና የነበረው የባለፈው ሳምንትም እንዳጠና ነው የሰባቱ አብያተ ቤተክርስቲያናትን ሁኔታ ነበረ ሲመለከት የነበረው። ከዛ በኋላ ዮሐንስ የተመለከተውን ነገር ማንበብ እንችላለን። ከራእይ ምዕራፍ 4 ከቁጥር 1 ጀምሬ ባነብላችሁ በአዲሱ መደበኛ ትርጉም ነው የማነበው። ከዚህም በኋላ እነሆ በሰማይ የተከፈተ በር አየሁ። ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ ወደዚህ ና፣ ከዚህ በኋላ የሚገባውንም ነገር አሳይሃለሁ አለኝ። እኔም ወዲያውኑ በመንፈስ ነበርኩ። እነሆም በሰማይ ዙፋን ቆሟል፣ በዙፋኑም ላይ ተቀምጦ ያለ ነበረ ብሎ ነው የሚናገረው። ስለዚህ ይሄንን በሚመለከትበት ጊዜ የተከፈተ በር ነበር የተመለከተው። በዛ በተከፈተው በር ላይ የተመለከተው ነገር አለ። እሱም ምንድነው? ዙፋን ቆሞ የነበረ፣ እዛም ላይ ደግሞ የተቀመጠ የነበረ እንዳለ ይናገራል። ከዛ በኋላ በጣም አስፈላጊው ነገር ዮሐንስ የተመለከተው ከቁጥር 6 ጀምሬ ላንብብ። ደግሞም በዙፋኑ ፊት እንደ መስታወት የጠራ የብርጭቆ ባህር ነበረ። በዙፋኑም መካከል በዙሪያውም ከፊትና ከኋላ በዓይን የተሞሉ አራት ሕያዋን ፍጡራን ነበሩ። የመጀመሪያ ሕያዋን ፍጡር አንበሳ፣ ሁለተኛውም በሬ ይመስሉ ነበረ፣ ሶስተኛውም የሰው ፊት የሚመስል ነበረ፣ አራተኛውም ደግሞ የሚበር ንስር ይመስል ነበረ። አራቱም ሕያዋን ፍጡራን እያንዳንዳቸው ስድስት ስድስት ክንፎች ነበሯቸው። በዙሪያቸውና በውስጣቸውም በዓይኖች የተሞሉ ነበሩ። ቀንና ሌሊትም ቅዱስ ቅዱስ የነበረው ያለውና የሚመጣውን ሁሉን ቻይ ጌታ አምላክ በማለት አያቋርጡም ብሎ ነው የሚናገረው። ይህንን ስንመለከት እነዚህ ሕያዋን ፍጡራን መጽሐፍ ቅዱስ እንደሚናገረው የአምልኮ ስነ ስርዓትን እያደረጉ እንደሆነም እንመለከታለን። እዚህ ጋር እንዲሁም ደግሞ ወደ ታች ዝቅ ብሎ ከቁጥር 11 ላይ የጌታችንና አምላካችን ሆይ ክብርና ሞገስ ኃይልም ልትቀበል ይገባሃል፣ አንተ ሁሉንም ፈጥረሃልና በፍቃድህ ተፈጥረዋልና ሆነዋልና ብሎ ነው የሚናገረው። ስለዚህ እነዚህ እዚህ ጋር በምዕራፍ 4 ላይ የሚደረጉትን አምልኮችን ስንመለከት የእግዚአብሔር ፈጣሪ እንደሆነ የሚናገር ነው። አንኳር ነጥብ ነው። ይሄ በጣም እጅግ አስፈላጊ የሆነ መልእክት ያለው ነው። ለምን ብንል በሰማይ ጦርነት እንደሆነ መጽሐፍ ቅዱስ ይናገራል። በኋላ ላይ እንመለከተዋለን፣ ራእይ ምዕራፍ 12 ላይ ስንደርስ ማለት ነው። ስለዚህ ክብር ይገባኛል ወይም ደግሞ አምልኮ ይገባኛል ይል የነበረ አንድ ተቀናቃኝ ነበረ። እሱም ደግሞ ሰይጣን ነበር። ስለዚህ በዚህ ላይ የምንመለከተው ነገር እግዚአብሔር ፈጣሪ እንደሆነ፣ ክብር፣ አምልኮ፣ ስግደት፣ ምስጋና የሚገባው እሱ እንደሆነ እንመለከታለን። ምዕራፍ 4 ላይ ዮሐንስ የተመለከተው እነዚህ በሰማይ ቤት ውስጥ የሚደረገውን አምልኮ ነበር። ወደ ምዕራፍ 5 ላይ በምንመለከትበት ጊዜ ደግሞ ወደ ምዕራፍ 5 ላይ ስንሄድ ደግሞ ስለታረደው በግ እግዚአብሔር ፈጣሪ ብቻ አልነበረም። እንዲሁም ደግሞ ለሰው ልጆች በኃጢአት ከወደቁበት አንደኛ ልጁን ሰጥቶ ከዘላለም ሞት ወደ ዘላለም ሕይወት የተሻገሩበትን ሁኔታዎችን ያስረዳል። ራእይ ምዕራፍ 5 ከቁጥር 11 ጀምሬ ባነብ እንደዚህ ይላል። ከዚያም ተመለከትኩ፣ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም ሺህ ጊዜ ሺህና እልፍ ጊዜ እልፍ ነበረ። እነሱም በዙፋኑና በሕያዋኑ ፍጡራኑ በሽማግሌዎቹም ዙሪያ ከበው ነበር። በታላቅ ድምፅም እንዲህ ብለው ዘመሩ፣ የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋናም ሊቀበል ይገባዋል። ከዚያም በሰማይና በምድር ከምድር በታችና በባህር በእነርሱ ውስጥም ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። በዙፋኑ ላይ ለተቀመጠውና ለበጉ ምስጋና፣ ሞገስ፣ ክብርና ኃይል ከዘላለም እስከ ዘላለም ይሁን ብሎ ነው የሚናገረው። ስለዚህ ምዕራፍ 4 ላይ እግዚአብሔር ፈጣሪ እንደሆነ፣ ምዕራፍ 5 ላይ ደግሞ ክርስቶስ ወደዚህ ምድር ላይ መጥቶ ለሰው ልጆች ሁሉ እንደታረደ ምስጋና፣ ክብር፣ ሞገስ እንደሚገባው ነው የሚናገረው። ስለዚህ አምልኮ፣ ስግደት የሚገባው ሰማይና ምድርን ለፈጠረው ለእግዚአብሔር እንዲሁም ደግሞ ለሰው ልጆች ብሎ ደሙን ላፈሰሰው ለክርስቶስ ኢየሱስ ብቻ እንደሆነ እነዚህ በሁለቱ ምዕራፎች ላይ ዮሐንስ በሰማይ ይደረግ የነበረውን አምልኮ እነዚህን ነገሮችን ነው የተመለከተው።
በሰማይ ያለውን የአምልኮ ትዕይንት ነግረናል በደንብ አድርገህና እስቲ ተጨማሪ ሀሳብ ብትሰጠን የኛ አምልኮ ስግደት ሁኔታ ከዛ የምንማረው ምንድን ነው? አሁን በቤተ ክርስቲያናችንም ሆነ እናመልካለን፣ እንሰግዳለን፣ በግላችንም በቤታችንም ያንን እናደርጋለን እንላለን፣ ወይም ደግሞ በጥቂቱ ይሆናል የምናደርገው። ቢሆንም ግን ከነዚህ አሁን ዮሐንስ በራእዩ ካየው የአምልኮ ትዕይንት ውስጥ ምንድን ነው ለእኛ ለግል ህይወታችን ይዘን የምንሄደው? ሚካኤል?
እጅግ በጣም አስፈላጊ የሆነ ጥያቄ ነው። ይሄ እጅግ በጣም አንኳር የሆነ እግዚአብሔር በመጨረሻ ዘመን ላይ የምንኖር ሰዎች የተሰጠን አንዱ ተልእኮ ይሄ ነው። ወደ በኋላ ላይ ልናጠናው እንችላለን። የዘላለማዊ የሆነውን የህይወትን ወንጌል ለዓለም ሁሉ፣ ለነገድ፣ ለቋንቋ፣ ለህዝብ ሁሉ የምንናገረው አንድና አንድ ነገር አለ መጽሐፍ ቅዱስ የሚናገረው። ራእይ ምዕራፍ 14 ከቁጥር 6 ላይ ሄደን ስናነብ ከዚህ ጋር ተመሳሳይ ሐሳብ ስላለ ነው። እና እነሆ በሰማይ መካከል ውስጥ ሲበር የነበረ አንድ መልአክ አየው ብሎ ነው የሚናገረው። እንደውም ምዕራፍ 6ን ባነበው ደስ ይለኛል። ራእይ ምዕራፍ 14 ከቁጥር 6 ጀምሮ፣ ከዚያም ሌላ መልአክ በሰማይ መካከል ሲበር አየው፣ እሱም በምድር ላይ ለሚኖሩ ለህዝብ፣ ለነገድ፣ ለቋንቋና ለወገን ሁሉ የሚሰብከውን የዘላለም ወንጌል ይዞ ነበረ። በታላቅ ድምፅም እግዚአብሔርን ፍሩ፣ ክብርንም ስጡት፣ ምክንያቱም የፍርዱ ሰዓት ደርሷልና ሰማይና ምድርን ባህርና የውሃ ምንጮችንም ለፈጠረው ስገዱ አለ። ስለዚህ ይሄ መልእክት ሰዎች ማምለክ እንዲሁም ደግሞ ሊሰግዱለት የሚገባው ሰማይና ምድርን ባህርንም የውሃ ምንጮችንም ለፈጠረው ለእግዚአብሔር ብቻ ነው። ይሄ መልእክት የተሰጠን ሌሎች ሰዎች ይሄንን ነገር ስለሚያመልኩ፣ ሌሎች ነገሮችን ስለሚያመልኩ ሊሆን ይችላል። ስለዚህ እኛ ግን በመጨረሻ ዘመን ላይ ያለን ሰዎች መጽሐፍ ቅዱስ እንደሚናገረው በምንሄድበት በምንኖርበት፣ በምንወጣበት፣ በምንገባበት ጊዜ አምልኮ የሚባለው በቤተክርስቲያን ውስጥ ሂደን መዘመር፣ መስበክ፣ የእግዚአብሔርን ቃል ሰምተው ወደ ቤት መመለስ ብቻ አይደለም። በህይወታችን ውስጥ ልንለማመደው የሚገቡ የእያንዳንዳቸው የህይወታችን እርከኖች፣ step ኦች አሉ። ስለዚህ እነዚህን ነገሮች እንደ እግዚአብሔር ፍቃድ ልንመላለስም ይገባል። ክብርና ምስጋና ልንሰጥ ይፈልጋል። ስለዚህ ለእግዚአብሔርን ስናመልክ ከልባችን ሆነ ልክ እነዚህ ሕያዋን ፍጡራን መጽሐፍ ቅዱስ እንደሚናገረው እነዚህ ነገር አያቋርጡም ነበር። እንዲያውም ለክብራቸው ዘውዳቸውን እንኳን ከአናታቸው ላይ አስቀምጠው ይሰግዱ ነበር ይላል። ምን ያክል ለእግዚአብሔር በትህትና ቀርበው እንደሚያመልኩ ነው ይህንን የምንመለከተው። ስለዚህ ሁሌ በአገልግሎታችን፣ ሁሌ እግዚአብሔርን በምናመልክበት ጊዜ፣ በምናገለግልበት ጊዜ ከልብ የመነጨ ንጹህ የሆነ ትሁት የሆነ ልባችንን ለእግዚአብሔር መስጠት እንደሚገባ፣ ሰማይና ምድርን ለፈጠረው ለእግዚአብሔር ብቻ መስገድ እንደሚገባ፣ እንዲሁም ደግሞ ለሰው ልጆች ብሎ በዚህ ምድር ላይ መጥቶ ህይወቱን ለሰጠው ለክርስቶስ ክብርና ምስጋና ልንሰጥ እንደሚገባ ነው ይሄ በዚህ ክፍል ላይ የምንማረው ብዬ አስባለሁ። በተለይ ይሄ እጅግ በጣም አስፈላጊ ነው። በተለይ በመጨረሻ ዘመን ላይ የምንኖር ለኛ። እኔ ሁል ጊዜ የምጸልየው ነገር በቤተ ክርስቲያናችን፣ በአገልግሎታችን እንዲሁም ደግሞ በወጣትነት ዘመናችን ላይ ያለን ሰዎች በእውነት እግዚአብሔር ሰማይና ምድርን እንደዚህ ፈጥሮ እንዲሁም ደግሞ በኃጢአታችን ሳይተወን እንዲሁም ደግሞ ከዛም የበለጠ ደግሞ ዘላለማዊ የሆነውን ህይወት አንደኛ ልጁን ልኮ፣ ይሄ ምናልባት ሌሎች ብዙ ጊዜ ተደጋግመ ምናምን ስለምናወራው የሆነ እንደ ቀላል አድርገን ልንመለከተው እንችላለን። ነገር ግን የመላእክቶችን ደም በላይ ያስፈልግ ነበር ለኃጢአታችን ማስተሰሪያ የሚሆኑ ማለት ነው። ስለዚህ ክርስቶስ በዚህ ዓለም ላይ መጥቶ ሞተልን። ለዛም ነው በሰማይ ዙሪያ ላይ ያሉትን አምልኮችን ስንመለከት በጣም ትሁት በሆነ ልባቸው ነው እግዚአብሔርን የሚያመሰግኑት። ለእግዚአብሔርም ክብር በሚሰጡበት ጊዜ ደግሞ በምንመለከትበት ጊዜ በፊቱ ውስጥ ተደፍተው አክሊላቸውን እንኳን እግሩ ስር አስቀምጠው ክብር የሚገባ ሰማይና ምድርን የፈጠርክ አንተ ነህ፣ እንዲሁም ደግሞ ታርደሃል፣ ሞተሃል፣ ሌሎችንም ሰዎችንም የበጀን ክርስቶስ እንደሆነ በዚህ ክፍል ላይ እንመለከታለንና ስለዚህ ይህንን ትክክለኛውን አምልኮ በህይወታችን ደግሞ ቀጥለን ዘላለማዊ ህይወትን ደግሞ እንድንወርስ ደግሞ እግዚአብሔር በጸጋው ይርዳን።
አሜን። እግዚአብሔር ይባርክ ወንድሜ ሚካኤል፣ ጥሩ ሀሳብ ነው የሰጠን። አዎ፣ ምስጋና፣ ውዳሴ፣ ስግደት የሚገባው ብቸኛው አምላክ እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ዮሐንስ ራእይ እንዳየነው የታረደው በግ ይላልና ሌላ ሰው ልንሰግድለት የሚገባ የለም። ሌላ ምንም የፈለገውን ያህል ቅዱስ ይሁን፣ የፈለገውን ያህል መልአክ ይሁን፣ የፈለገው ነገር ይሁን እንድንሰግድለት እንድናመልከው የተጠየቅነው ለታረደው በግ ለክርስቶስ ነው፣ እንዲሁም ለእግዚአብሔር ማለት ነው። እግዚአብሔር አብ ወመንፈስ ቅዱስ። እግዚአብሔር ባርክ ለሰጠን ሀሳብ። በቀጣይ ደግሞ ትዕይንቱን ስንመለከተው በራእይ ምዕራፍ 4 ከ6 እስከ 8 ላይ ደግሞ በአምላካዊ ዙፋን አካባቢ ዙሪያ ያሉት የተለያዩ እንስሶችም ወይም ደግሞ ሌሎች ደግሞ 24 ሽማግሌዎችም እንዳሉ ይናገራል። እና በዚህ ዙሪያ እስቲ በዮሐንስ ባየው ዙሪያ ምን እንዳየና ምን እንደሚያመለክት ደግሞ ወንድማችን ፍስሐ እስቲ ንገረን።
እሺ፣ እኔም ለዚህ ፕሮግራም ስለጋበዛችሁኝ በጣም አመሰግናለሁ። የዚህ የራእይ መጽሐፍ ምዕራፍ 4 ከቁጥር 4 ከ8 ሳነበው መጀመሪያ ያስተዋልኩት አንድ መሰረታዊ ነገር አለ። ለምሳሌ በብሉይ ኪዳን መጽሐፍ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ ጉባኤ እንደነበር ይታያል። በዚህ ጉባኤ እንግዲህ ሁለቱም ጉባኤ ናቸው። ምዕራፍ 4 ራእይ ላይም የምናገኘው ጉባኤ፣ ኢዮብ መጽሐፍ ምዕራፍ 1 እንዲሁም ምዕራፍ 2 ላይ ሁለት ጉባኤዎች እናያለን። እዚህ ጉባኤ ላይ በብሉይ ኪዳን ያለው ጉባኤ ላይ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ ይላል። ጉባኤ ነው። በዚህ መካከል ሰይጣን እንደመጣ ይናገራል። ራእይ ምዕራፍ 4 ላይ ግን ሄደን ስናነብ ሰይጣን የለም። ሰይጣን ያልተገኘበት ጉባኤ ነው እና ይሄ አስደሳች ጉባኤ ነው። እንደ የኛ ሀገር ሰዎች ምን ይላሉ? የሆነ ስራ ሲካሄድ አቦ አንተ አትነጅሰኝ ይላሉ።
እና ያንን ጉባኤ ሊበጠብጥ፣ ሊያውክ፣ ሊያሳዝን፣ ሊያናድድ የሚችል ኃይል አልነበረም። እንደውም harmonious የሆነ ጉባኤ ነው። ሁሉም ተመሳሳይ ቋንቋ የሚናገሩ፣ ተመሳሳይ ሀሳብ ያላቸው፣ ተመሳሳይ አጀንዳ ያላቸው ጉባኤ የሚያመለክት ነበርና ያንን ነው መጀመሪያ ያስተዋልኩትና በራእይ ምዕራፍ 12 ቁጥር 10 ጀምሮ ሄደን ስናነብ የወንድሞች ከሳሽ ሰይጣን ተጥሏል በማለት ነው የሚናገረው 10 11። ስለዚህ no more ሰይጣን ያልተገኘበት ጉባኤ ነው። ለዚህም እግዚአብሔር እናመሰግናለን። እንግዲህ ሌላው እንግዲህ ትልቅ ትዕይንት ነው እዚህ ላይ የምናየው ትዕይንት ለመጀመሪያ ጊዜ የታየ ትዕይንት እንዲሁም የተከተበ ነው። በዚህ ጉባኤ ላይ ከሚታዩ ሰዎች መካከል ስለ 24ቱ ሽማግሌዎች ነው። በነገራችን ላይ በጣም ብዙ confusion አለ ስለነዚህ ስለ 24ቱ ሽማግሌዎች። እኔ የማስበውን ወይም ደግሞ እውነታ ነው ብዬ የማስባቸውን ለየት ያሉ ባይሆኑም ነገር ግን መጽሐፍ ቅዱሳዊ የሆኑ ሀሳቦችን መናገር እፈልጋለሁ። በቤተ መቅደስ ውስጥ ያለውን ሀሳብ ለመናገር ስፈልግ በቤተ መቅደስ ውስጥ የመጀመሪያው ሰንበታት ስርዓት መካከል አንዱ የፋሲካ ነው። ከዛ የቂጣ በዓል ነው። ከዛ የነዶ በዓል ነው ወይም ደግሞ የምስጋና ነዶ የሚቀርብበት ነው በቤተ መቅደስ ውስጥ። ፋሲካችን ክርስቶስ ታርዶ ይላል። በአዲስ እርሾ የአሮጌ እርሾ ደፍታችሁ በአዲስ እርሾ ኑሩ በማለት የአዲስ ህይወትን ይነግረናል። ይህ የምስጋና ነዶ ደግሞ በሰማይ የተካሄደው ምንድነው? ምክንያቱም በአራተኛው በዓል ጴንጤቆስጤ ነው። በጴንጤቆስጤ ቀን የሆነው እናውቃለን። እና ይህ ነዶ ይህ የምስጋና ነዶ ምንን ያመለክታል ካላችሁኝ ክርስቶስ ኢየሱስ በአባቱ ፊት በቀረበ ጊዜ ያቀረበው ምስጋና አለ። ያ ምስጋና ወደፊት ሊመጣ ወይም ደግሞ በብዛት harvest ሊደረግ ወይም ደግሞ ሊታጨድ ያለው አዝመራ ምን እንደሚመስል ምሳሌውን ያሳየበት ነበርና ከዛም መካከል በአባቱ ፊት እነዚህን ሰዎች ከምድር የተነሱ ከሙታን የተነሱ ሰዎች እንደቀረቡ ነው መጽሐፍ ቅዱስ ሊያስረዳን የሚችለው። በመዝሙር ምዕራፍ 24 ከቁጥር 7 እስከ 10 ክርስቶስ ኢየሱስ በድል አድራጊነት ወደ ሰማይ ሲገባ የተዘመረ መዝሙርን እናያለን። ስለዚህ ስለ ምስጋና ነዶ ደግሞ ከፈለግን በዘሌዋውያን ምዕራፍ 23 ከቁጥር 10 እስከ 12፣ ዘሌዋውያን ምዕራፍ 23 ስለ ሰባት ሰንበታት የሚያወራ ነው። ከሰባቱ ሶስተኛው ሰንበት የምስጋና ነዶ የሚቀርብበት ነው። ይህ የምስጋና ነዶ በማቴዎስ ምዕራፍ 27 ከቁጥር 50 እስከ 53 ክርስቶስ ኢየሱስ ስራው ተፈጸመ ባለ ጊዜ የተነሱ ቅዱሳን ሰዎች እንደነበሩ ያመለክታል። ስለዚህ ከነዚህ ከ24ቱ ሽማግሌዎች ከነዚህ ከሞቱት ውስጥ ምናልባትም ደግሞ ሳይሞቱ በህይወት የተነጠቁ እንደነ ሄኖክ እንደነ ኤልያስ ሊኖሩበት ይችላሉ። ከሞት የተነሳው ሙሴ ሊኖር ይችላል። እንግዲህ 24 ሽማግሌዎች ግን ነበሩ። እነዚህ 24 ሽማግሌዎች አንደኛ ነጭ ልብስ ለብሰዋል፣ ሁለተኛ አክሊል አድርገዋል። ይሄ በጣም significant የሆነ አባባል ነው። እንግዲህ በራእይ ምዕራፍ 3 ቁጥር 21 ላይ ድል ለሚነሱ አክሊል እንደሚለብሱ ክርስቶስ ይናገራል። ስለዚህ በዚህ ምድር በጽድቅ የተጓዙ ሰዎች ናቸው የድል አክሊል የሚያደርጉ፣ እንዲሁም ደግሞ በአባቴ ዙፋን ላይ ይቀመጣሉ ማለት ነው ራእይ 3 ምዕራፍ 21 ላይ የሚናገረው። ስለዚህም ከምድር ድል የነሱ መሆናቸውን የሚያመለክት ነው። መላእክት ሊሆኑ አይችሉም። መላእክት ናቸው ብሎ የሚናገሩ ሰዎች አሉ። ሊሆኑ አይችሉም። ሰዎች ናቸው። ድል አድርገው በአባቴ ዙፋን ላይ አስቀምጠዋለሁ የሚለው እንዳውም ላንብበው። ራእይ ምዕራፍ 3 ቁጥር 21 እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኔ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ስለዚህ ድል የነሱ ናቸው በዙፋን ላይ የተቀመጡት 24 ሽማግሌዎች ሰዎች ናቸው። ቁጥር 1። ቁጥር 2 የለበሱት ነጭ ልብስ ነው። እነዚህ ልብሶች የሚያመለክቱት ደግሞ በመጽሐፍ ቅዱስ ነጭ ልብስ የጽድቅ ምልክትን የሚያመለክት ነው። ይህም የጽድቅ ምልክት የሚገዛ ነው። ከማን የሚገዛ? ከክርስቶስ የሚገዛ ነው። ኑና ግዙ በማለት ነው ክርስቶስ ኢየሱስ የሚናገሩ። ለምሳሌ በኢሳይያስ ምዕራፍ 55 ቁጥር 1 ላይ ያለ ገንዘብ ኑና ግዙ ይላል። ራእይ ምዕራፍ 3 ስለ ላውዶቂያ በሚናገርበት ጊዜ ራቁትነትን ትሸፍን ዘንድ ከኔ ነጭ ልብስ ግዛ ይላል። ስለዚህ ይህ ያለ ዋጋ የሚገዛ፣ በነገራችን ላይ ይሄ ቋንቋ contradict የሚያደርግ ነው። የሚገዛ ነው አንደኛ፣ ሁለተኛ ያለ ዋጋ ነው። እና እንዴት ነው አንድ ነገር የምገዛው ከሆነ እንዴት ነው ያለ ዋጋ የሚሆነው? ያለ ገንዘብ እንዴት ነው አንድ ነገር መግዛት የምችለው? ስለዚህ ለክርስቶስ የምሰጠው የራሴ የሆነ ነገር፣ ነገር ግን በነፃ የሚሰጠኝ ነገር አለ። ያም ከህይወት ጋር የሚያያዝ ነው። እሱ ሌላ ትምህርት ነው። ስለዚህ እነዚህ 24ቱ ሽማግሌዎች የለበሱት ነጭ ልብስ ደግሞ የክርስቶስ ስራ ወይም ደግሞ ጽድቅ ሊሆን መሆን አለበት። ሰዎች ናቸው ድል ያደረጉ፣ በእግዚአብሔር ዙፋን ፊት ለምስጋና ነዶ የቀረቡ መሆናቸውን በዚህ በሁለት perspective ማየት እንችላለን። ስለ አራቱ እንስሳት እንግዲህ ምን ይላል ቁጥር 6 ላይ? ራእይ ምዕራፍ 4 ቁጥር 6፣ በዙፋኑ ፊት ብርሌ ይመስል ብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ አይኖች የሞሏቸው አራት እንስሶች ነበሩ ይላል። ቁጥር 7፣ ፊተኛውም እንስሳ አንበሳ ይመስላል፣ ሁለተኛውም እንስሳ ጥጃን ይመስላል፣ ሶስተኛውም እንስሳ እንደ ሰው ፊት ነበሩ፣ አራተኛውም እንስሳ የሚበረውን ንስር ይመስላል በማለት አራት የተለያዩ እንስሳትን ምልክት ያስቀመጠበት አለ። በነገራችን ላይ ሕዝቅኤል መጽሐፍ ላይ ተመሳሳይ ሐሳብ ነው። እዚህ በአማርኛው ጥጃ ይለዋል። ሕዝቅኤል መጽሐፍ ደግሞ በሬ ወይም ደግሞ ላም የሚል አሳሰብ ነው። ተመሳሳይ concept ነው ያለው፣ ግን ሌሎቹ ተመሳሳይ ሐሳብ ያላቸው ናቸው። ስለዚህ ሕዝቅኤል ያየውም የእግዚአብሔር ዙፋን ዙሪያ ያለውን case ና ራእይ መጽሐፍ በእግዚአብሔር ዙፋን ዙሪያ የተመለከቱት ነገሮች ማን እንደሆኑ ማየት እንችላለን። እነዚህ ክሩቤሎች ናቸው፣ ወይም ደግሞ የእግዚአብሔርን ዙፋን የሚከልሉ ክሩቤሎች ናቸው። ምልክት አላቸው። ለምንድን ነው እግዚአብሔር እነዚህን represent ያደረገው? በእርግጥ ሲታሰብ የሚበሩ አንገታቸው ወይም ደግሞ ፊታቸው፣ ፊቱ አንዱ አንበሳ፣ የአንዱ ጥጃ፣ የአንዱ ንስር ስናስበው የሚከብድ ነገር ነው። እንዴት ነው እንደዛ አይነት ፍጥረት? ምክንያቱም እኛ በተፈጥሯችን ሰውን ስንስል even አፍንጫ ጎራዳ ከሆነ የምንንቅበት፣ ሰልካካ ከሆነ ጥሩ የምናደርግበት scale ኦች ያሉ ናቸው። ነገር ግን በእግዚአብሔር ፊት እነዚህ ነገሮች የተቀመጡበት ነው። እንግዲህ እግዚአብሔር ቅዱስ ያደረገው ነገር እንዴት beautiful እንደሆነ ልንመለከት ይገባል። እንግዲህ በአይናችን ስናይ እነዚህ በእግዚአብሔር ዙሪያ ያሉት አራቱ እንስሳት የእግዚአብሔርን ምንድነው ዙፋን የሚከልሉ ምን ሊመስሉ እንደሚችሉ ውበታቸውን በዚህ በስጋዊ በወደቀው አይን ልንረዳው እንደማንችል ላስገነዝብ እፈልጋለሁ። ምን ይወክላሉ ነው ዋናው point። እንግዲህ አንበሳ ሁላችንም እንደምናውቀው የእንስሳት ሁሉ ንጉስ ነው ይባላል። አንበሳ ሁሌ የሚወክለው ለምሳሌ በዳንኤል መጽሐፍ ምዕራፍ 7 ላይ ሄደን ስናነብ አንድ አንበሳ ወጣ ይላል ከባህር ውስጥና ያ አንበሳ ምድርን የገዛ እንደነበረ መጽሐፍ ቅዱስ ይነግረናል። አንበሳ ሁሌም ቢሆን የሚያመለክተው እስከዛሬም ቢሆን ግዛትን፣ ኃይለኝነትን፣ ጥንካሬን የሚያሳይ ነው። ከአንበሳ ጋር ተደባድቦ የሚያሸንፍ ኃይል የለም አንድ በዓል። ስለዚህ የእግዚአብሔርን ጉልበት ኃይል የሚያሳይ ነው። እንደውም አንድ አባባል አለ ይባላል፣ በምን ቋንቋ እንደሆነ ባልናገርም፣ አንበሳ ሲጮህ ደንግጣ የማትሸና ላም ፊኛ የላትም ይባላል ይላሉ። የት አካባቢ ሰዎች እንደሆኑ ባላቅም እና የአንበሳን አስፈሪነት ግርማውን የሚያሳይ ነውና እግዚአብሔር ሲናገር የማይደነግጥ፣ የማይስተካከል፣ የተበላሸ የማይስተካከል፣ አደገኛው ነገር መልካም የማይሆንበት ምክንያት የለም። እኔ የተናገርኩት ቃል I think ኢሳይያስ ምዕራፍ 55 ላይ ይመስለኛል። እኔ የተናገርኩት ቃል የምፈጽመውን ያደርጋል እንጂ በከንቱ ወደ እኔ አይመለስም ይላል። እግዚአብሔር ኃይለኝነቱ የሚናገረው ቃል powerful መሆኑን የሚያሳይ ነው። ሁለተኛው ጥጃን ምልክት፣ ጥጃ ወይም ደግሞ ላም ወይም በሬ እንትን humbleness ወይም ደግሞ ራስን ዝቅ የማድረግ ነገርን የሚያመለክት ነው። ለምሳሌ በእግዚአብሔር ቤተ መቅደስ ስርዓት ውስጥ በጥንት ጥጃዎች ወይም ደግሞ ጊደሮች እየተባሉ የሚቀርቡ መስዋዕቶች አሉ። ንጹህ እንስሳቶች ናቸው። አንድ ሁለተኛ ደግሞ የታዘዙትን የሚያደርጉ ናቸው። ሶስተኛ ደግሞ aggressive ነት አይታይባቸው ወይም ደግሞ ኃይለኝነት አይታይባቸው። ለምሳሌ የአንድ ሳር በል እንስሶችን ብታያቸው ሜዳ ላይ ጥንቸል ወይም ደግሞ ሚዳቋ፣ ቀጭኔ፣ zebra፣ buffalo የሚባሉት እነዚህ እንስሶች በአንድ ቦታ ላይ ሲግጡ ታያቸዋላችሁ። አንዱ አንዱን respect የሚያደርግ ነው። ስለዚህ እግዚአብሔር አምላክ ራሱን ዝቅ ያደረገ፣ ከቁጣው የዘገየ፣ ምህረቱ የበዛ የሚለውን ባህሪውን የሚያሳይ ነው። በዘጸአት መጽሐፍ ምዕራፍ 35 ይመስለኛል የእግዚአብሔር ስሙን በሚያውጅበት ጊዜ የምናገኘው ባህሪያቱን አንደኛው ባህሪያቱ ነው ይሄኛው። ሶስተኛው ሰውን የሚመስል ነው፣ እኛን የሚመስል ነው ማለት ነው። ያም ደግሞ wisdom ን ወይም ደግሞ ጥበብን፣ እንደ ሰው ማስተዋልን፣ መፍጠርን፣ መመራመርን እግዚአብሔር እኛን በራሱ አምሳል የፈጠረንና በራስ በእግዚአብሔር አምሳል መፈጠር ማለት እንደ እግዚአብሔር እንድንሰራ ነው፣ act እንድናደርግ ነው፣ አዲስ ነገር እንድንፈጥር ነው። እና እንደዚህ አይነት ባህሪ እግዚአብሔር ያለው መሆኑን የሚያሳይ ነው። እኛ የሰው ባህሪ ያለን ሰዎች ምን አይነት ሰዎች እንደሆን ራሳችን እናውቃለንና ያንንም አይነት ባህሪ እግዚአብሔር አለው ለማለት ነው። አራተኛው የሚያሳየው ንስር ነው። ንስር አሞራ በጣም powerful የሆነ አሞራ ነው። ከአሞሮች ማለት በጣም powerful ነው አንደኛ፣ ሁለተኛ በፍጥነት የሚበር ነው። ሶስተኛ የአይኑ እይታ በጣም ከርቀት ነቁጣውን እንኳን የሚያይ ነው። አይኖቹ በምድሩ ሁሉ ናቸው ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር እያንዳንዱ ነገር በጥልቀት እና በማስተዋል የሚመለከት አምላክ እንደሆነ፣ ችግሩንም እንደዚሁ ነጥፍ አንጥሮ የሚያይ አምላክ እንደሆነ በእግዚአብሔር በዙፋኑ ዙሪያ ያሉትን ባህሪያት የሚያመለክቱ ናቸው ለማለት ነው። አመሰግናለሁ።
እግዚአብሔር ይባርክ ወንድም ፍስሐ። በዛው ቀጥለህ ብትነግረን እነዚህ እንግዲህ አራቱ እንስሶች ምን እያደረጉ ነው ያለው? የእግዚአብሔር ቃል እንደሚነግረን ቅዱስ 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 የነበረውና ያለ የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። ከዛ ወረድ ብለንም ደግሞ በምንመለከትበት ጊዜ በምዕራፍ 5 ላይ ይገባዋል፣ የታረደው በግ ይገባዋል ብለው ለሱ ክብር ሲሰጡ ነው የምናነበው። እዛ ላይ ከዚህ እኛ ምን እንማራለን ወንድም ፍስሐ? እስቲ ለታረደው በግ ይገባዋልና ብለው እነዚህ አሁን የጠቀስክልን እንስሶች በሰማይ ያሉ እነሱ አምላክን ማምለክ ለእኛ ምን የሚያሳየው ነገር አለ? የሚሰጠው ነገር አለ?
በጣም አስፈሪ message ነው ያለው። አስፈሪነቱ ከኛ ስንፍና አንጻር ነው። እኛ ለጸሎት 30 ደቂቃ ማባከን እንኳን አንችልም። ለምስጋና ጊዜ የለንም። ይልቅ የምስጋና ጊዜ የለንም። ሁለተኛ አሁን ቅዱስ ቅዱስ የነበረና ያለ የሚመጣው ሁሉም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። ያ ማለት ምስክርነት ነው። ምስክርነት እኛ ቀንና ሌሊት እንሰጣለን። በጣም እኮ እንትን ነው። እነሱ በእርግጥ ሉሲፈር ጥፋት ሲያጠፋ በሰማይ ዳግም ይቅርታ እንዳይደረግለት ተደርጎ ከሰማይ የተባረረበት ዋናው ምክንያት ያንን የእግዚአብሔርን ታላቅ ምሕረት ቸርነት እየተገነዘበ እዛው አጠገብ በእግዚአብሔር ዙፋን ላይ ቆሞ በአመፁ ነው ዳግም ላይ ያልቻለው። እና እነዚህ ግን የእግዚአብሔርን ማንነት በደንብ በጥልቀት የሚገነዘቡ ስለሆኑ ይህንን ነገር ያለማቋረጥ ይናገራሉ። ምክንያቱም ሁል ጊዜ እንዳውም አንድ መጽሐፍ ሳነብ ቅዱስ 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 ምን አይነት አባባል አለ? በሰውኛ እኛ ባህሪያችን አንድ ነገር በተመሳሳይ ሁኔታ በሚቀርብልን ጊዜ የመሰልቸት ነገር አለ። ምግብ እንኳን ተመሳሳይ ምግብ ሲቀርብልን እንሰለቻለን። ተመሳሳይ ልብስም ከሆነ እንሰለቻለን። ለዛ ነው ብዙ ሰዎች summer clothes winter clothes እያሉ ሱቅ የመሳላችሁኝ እስራኤል አሉ ይላል እግዚአብሔር። ማለት የመሰልቸትን ነገር ነበር ያዩት እስራኤላውያን። ነገር ግን እነዚህ አራቱ አውሬዎች የተባሉት በእግዚአብሔር ዙፋን ዙሪያ ያሉት ቅዱስ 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 ያለና የነበረ እያሉ ሲያመልኩ የማይሰለቹ ነበሩ። ሁለተኛ ደግሞ ስለ እግዚአብሔር የሚፈሪ መልክ ያለው እግዚአብሔር ለማምለክ ለመመስከርም እንደዚሁ። ስለዚህ ይህንን እኛም ወደዚህ አይነት life style መግባት እንዳለብን የሚያመለክት።
አመሰግናለሁ። እግዚአብሔር ባርክ ወንድም ፍስሐ። ትንሽ ይቆራረጥ ነበረ ድምፅህ፣ ቢሆንም ግን ዋና መልእክቱን ሰምተነዋልና ከነዚህ እንስሶች የምንማረው እግዚአብሔርም በአክብሮት በተለይ ለታረደው በግ ለክርስቶስ ለኛ ሲል ለሞተልን በአክብሮት መስገድ እና ለሱ ማገልገል እንዳለብን ነው ያየነው። እግዚአብሔር ይባርክ። በዮሐንስ ራእይ ምዕራፍ 5 ላይ ደግሞ ይህንን እናነባለን። ዮሐንስ ራእይ ምዕራፍ 5 ከ1 እስከ 4 ያለውን አነባለሁ። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማህተም የተዘጋ መጽሐፍን አየሁ። ብርቱም መልአክ እንዲህ አለ፣ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ላይም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም።
መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ ይላል ዮሐንስ። የሚገርም ትዕይንት ነው ዮሐንስ እዚህ ያለውና ይህንን ጥያቄ ለወንድሜ ለሚኪያስ ነው የምጠይቀው። የታሸገው መጽሐፍ ብሎ እዚህ ጋር ይላል፣ በማህተም የተዘጋ ወይም የታሸገ መጽሐፍ ይላልና ምን አይነት፣ አንደኛ ነገር የታሸገ ሲል ምን ማለቱ ነው? ሁለተኛ ነገር ማህተሞቹን ሊከፍት የሚችል ማንም አልተገኘም ብሎ የሚለውስ ምንድን ነው? እስኪ ምን ለመጠቆም ነው የሚፈልገው ነገር እስኪ ሚካኤል።
እሺ፣ በጣም አመሰግናለሁ። ይሄንን ምዕራፍ 5 ከቁጥር 1 ጀምረን ስለ በሰባቱ ማህተም የታሸገ ጥቅልል ስለ ጥቅልል መጽሐፍ ስንመለከት እጅግ በሰብአዊ ሰዎች ወይም ደግሞ እንደኛ ያሉ ሰዎች ይህንን ነገር እንደ በአይምሯችን በምንስልበት ጊዜ እጅግ የሚገርም የሆነ መልእክት ያለው ነው በግሌ ሆኖ ነው ያገኘሁት። ዮሐንስ ይሄንን በሚመለከትበት ጊዜ እጅግ በጣም አለቀስኩ ይላል። ምክንያቱም ይሄንን ሊፈታ የሚችል ማንም ስላልነበረ እጅግ በጣም አለቀስኩ። ስለዚህ ዮሐንስ ለምንድን ነው ያለቀሰው? ለምንድን ነው ሌላ ሰው ይሄንን ማህተም ሊፈታው ያልቻለው? እዚህ ውስጥ መጽሐፍ ውስጥ የተጻፈው ነገሮች ምንድን ናቸው የሚለውን እንድንመለከት እፈልጋለሁ። ከዛ በፊት አንድ መጽሐፍ ላይ በኤለን ጂ ዋይት ላይ የተጻፈ የ Manuscript Release የሚለው ቀጽ 9 ገጽ 7 ላይ የተጻፈውን ማንበብ እፈልጋለሁ እዚህ ላይ፣ ምክንያቱም ከዚህ ጋር ትንሽ የሚያብራራ መልእክት ስላለው ማለት ነው። ምንድነው የሚለው በዛ መጽሐፍ ላይ? የአምላካዊን ጥበቃ ቸርነት እንዲሁም ትንቢታዊን የህዝቦችንና የቤተክርስቲያንን ታሪክ ልቅም አድርጎ ይዟል። ይሄ የተጠቀለለው መጽሐፍ ማለት ነው። መለኮት የተናገራቸውን ቃላት፣ ስልጣኑን፣ ትእዛዛቱን፣ ህግጋቱን በተምሳሌታዊ መንገድ የተናገራቸውንም ሁሉንም ዘላለማዊ ምክሮች እንዲሁም የመላውን ኃያላን የምድር ነገስታት ታሪክ ይዞ ነበር። በዚያ ጥቅል ከምድር ታሪክ መጀመሪያ እስከ መጨረሻ ያለውን የእያንዳንዱን መንግስት፣ ህዝብና ቋንቋ በተምሳሌታዊ መንገድ ተገልጾ ነበረ ይላል በዛ መጽሐፍ ላይ። ስለዚህ ያ መጽሐፍ እግዚአብሔር ሰማይና ምድርን ከፈጠረበት ከነ አዳምና ከነ ሔዋን ጀምሮ ኃጢአት በዚህ ምድር ላይ እስከገባበት ጊዜ ድረስ ኃጢአት ምን ያክል አስጸያፊ እንደሆነ፣ እግዚአብሔር ለኃጢአት ደግሞ ያዘጋጀውን እቅድም በዛ ውስጥ ጥቅልል መጽሐፍ ውስጥ ተካቶ እንመለከታለን። የሰዎች እያንዳንዱ ነገሮች እዛ ላይ ተጽፎ ነበረ። ስለዚህ ይሄ የመለኮታዊ ሚስጥር ነበረ ለሰው ልጆች ሁሉ ሊገለጥ የሚገባው ነገር ማለት ነው። ስለዚህ ይሄ ነገር ካልተገለጠ በስተቀር፣ ሌሎች ሰዎች ይሄንን ነገር ካላነበቡት በስተቀር ወይም ደግሞ ካልተነበበ ወይም ደግሞ ካልተፈታ በስተቀር የሰዎች መጨረሻ ምን እንደሆነ ልናውቀው አንችልም። ምክንያቱም የኃጢአት ደሞዝ ሞት ነው። ስለዚህ ዮሐንስ ይሄ መጽሐፍ የሚከፍት ሰው ስለሌለ እጅግ በጣም አለቀስኩ ይላል። እና ነገር ግን መጽሐፍ ቅዱስ ላይ በማልቀስ ብቻ አልቀረም ዮሐንስ። ከዛም ደግሞ አንድ የሚያስደስት መልእክት አለ በዛው ምዕራፍ 5 ቁጥር 5 ላይ። ከዛም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ የዳዊት ዘር ድል ነስቷል፣ እሱ መጽሐፉን ሊከፍትና ሰባቱንም ማህተሞችን ሊፈታ ይችላል አለኝ። ይሄ እጅግ ልብ የሚያሞቅ ነው። ምክንያቱም እነዚህ መጽሐፍቶችን ይሄ በሰባቱ ማህተም የተጠቀለለውን መጽሐፍ ሊፈታ የሚችል ክርስቶስ ኢየሱስ ብቻ ነው። ለምን? ክርስቶስ ኢየሱስ ወደዚህ ምድር ላይ በሚመጣበት ጊዜ ኃጢአት አልባ ነበረ። ለሰው ልጆችን ሁሉ የራሱን ደም የራሱን ህይወት ከፍሎ ነው ለዓለም ሁሉ ወደ መንግስቱ እንዲገቡ ያደመው ወይም ደግሞ ጥሪ ያቀረበው በመስቀል ላይ ተቸንክሮ ማለት ነው። ይህንን ያደረገው ክርስቶስ ብቻ ነው። ስለዚህ ይህንን ማህተም ሊፈታ የሚችል እግዚአብሔር ለሰው ልጆች ያስቀመጠው የመዳን እቅድ በዛ በመጽሐፍ ውስጥ የተጻፉ እነዚህ ምስጢራትን ሁሉ ክርስቶስ ነበር የገለጸው ለዚህ ለዓለም ሁሉ ማለት ነው። እና እነዚህ የዮሐንስ ማልቀስ አንድ የሚናገረው ነገር አለ። በዚህ ላይ ልንገነዘብ የሚገባው ነገር ስለ መዳን ተብሎ ለሰው ልጆች ከአዳም ጀምሮ ሰዎች ሲያለቅሱ የነበረውን እንባ ይናገር ወይም ደግሞ ያመለክት ነበረ። እኔ ዮሐንስ በሚያለቅስበት ጊዜ ማለት ነው። ስለዚህ ግን ትልቁና ደስ የሚያሰኘው ነገር ይሄንን ማህተም ሊፈታ የሚችል ከይሁዳ ነገድ የሆነ እሱም የዳዊት ዘር ማህተሙን ሊፈታ ይችላል። ስለዚህ ይሄ እጅግ በጣም የሚያስገርም ነው። ለሁላችንም ምን ያክል ልብን የሚያሞቅ እንደሆነ ምናልባት ዮሐንስ ከለቅሶ ወደ ደስታ የተቀየረበት ትዕይንት ነው ብዬ ነው የማስበው።
አዎ፣ በጣም በጣም አስፈላጊ ነጥብ ነው። ዮሐንስ ያለቀሰበት ምክንያት መጽሐፍ ውስጥ ያለው ነገር እጅግ አስፈላጊ በመሆኑ ነው። ምክንያቱም በዛ ውስጥ የተጻፈው ሚስጥር ወይ ደግሞ ነገር ከእሱ ሕይወት ጋር የተገናኘ ወይም ደግሞ ከሰዎች ታሪክ ጋር የተገናኘ እንደሆነ ገብቶታል። ይህንን ቦታ ሳነብ በዳንኤል ምዕራፍ 12 ላይ ያለውን ትዝ አለኝ። ዳንኤልም እግዚአብሔር ራእዮች አሳይቶት ነበርና በመጨረሻው ምዕራፍ ላይ በምዕራፍ 12 ቁጥር 4 ላይ እግዚአብሔር የላከው መልአክ ለዳንኤል ምን ይለዋል? ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋው፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ እውቀትም ይበዛል ብሎ ሲነግረው እንሰማለን። እና ምንድነው እዚህ ጋር አንድ ዋና ነጥብ የምንመለከተው? አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ መጽሐፉንም አትም ነው የሚለው። እንደምናውቀው በመጽሐፍ ቅዱስ አባባል የምንኖርበት ዘመን የፍጻሜ ዘመን ነው፣ የዘመን መጨረሻ ነው። ስለዚህ መጽሐፉም ደግሞ የሚፈታው በመጨረሻ ዘመን ለምንኖር እንድናውቀው ሁላችንም የሚመለከት ጉዳይ ስለሆነ እንደሚፈታ፣ ተዘግቶ እንደማይቀር፣ ታትሞ እንደማይቀር ያሳያልና ያንንም ደግሞ መፍታት እንደሚችለው አንተ እንደነገርከን ወንድማችን ሚካኤል የታረደው በግ ብቻ ማለትም ክርስቶስ ብቻ ነው። ያ መጽሐፍ ሲፈታ ውስጡ ምን እንደተጻፈ ምን አይነት ነገር እንዳለው በሚቀጥለው ሳምንት እንመለከታለን። ነገር ግን እግዚአብሔር ይመስገን የታረደው በግ ኢየሱስ ይህንን የታተመውን መጽሐፍ በዳንኤል ዘመን ተዘግቷል የተባለው መጽሐፍ ተገልጦ ለሁላችን ግልጽ እንዲሆን እንድንረዳው የእግዚአብሔር ዓላማ ለሰዎች ምን እንደሆነ እንድናውቅ አድርጎናልና ለዛም እግዚአብሔር ይመስገን። ስለዚህ እንደተናገርኩት በሚቀጥለው ሳምንት በመጽሐፍ ማነው በዚህ በጥቅልል ውስጥ በታተመው ጥቅልል ውስጥ ያሉትን ነገሮች በደንብ እናጠናለን ማለት ነው። እግዚአብሔር ይባርክ። የሚቀጥለውን ጥያቄን ለወንድሜ ለአትክልት ነው መጠየቅ የምፈልገው። እንግዲህ በራእይ ምዕራፍ 5 ቁጥር 6 ላይ እንደዚህ የሚል እናነባለን። በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁት። ሰባት ቀንዶችም ሰባት ዓይኖች ነበሩት። እነርሱም ሁሉ ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላልና እስቲ ይህ ጥቅስ ምን አይነት ሚስጥር ነው የያዘው? ምንድነው በውስጡ የያዘው? ዘርዘር አድርገህ ብትነግረን ወንድማችን አትክልት።
እግዚአብሔር ይባርክ ወንድም ዳዊት። ስለዚህ ጥናት ስለዚህ ትምህርት ሁሉ እግዚአብሔር የተመሰገነ ይሁን። ተወደዳችሁ አድማጮች፣ ተመልካቾች እግዚአብሔር ይባርካችሁ። ከኛ ጋር የእግዚአብሔርን ቃል ለማጥናት ስለፈቀዳችሁ እግዚአብሔር ስለ ሁሉም የተመሰገነ ይሁን። ይህ በጣም አስፈላጊ ጥያቄ ነው። እንደታረደ በግ የነበረው ወደ ዓለም ሁሉ የተላኩ ሰባት መናፍስት ነበሩ እያለ የእሱን አይኖች ይናገራል። መጽሐፍ ቅዱስ ውስጥ ጌታችን ኢየሱስ በተደጋጋሚ ያነሳው ሐሳብ ቢኖር በተለይም ለደቀ መዛሙርቱ አንድ ነው። እነሱ ሐሳባቸው በጣም የተከፋፈለ ነበር። መቼ መንግስትን ትመልሳለህ ብለው ይጠይቁታል። የተለያዩ ጥያቄዎች ነበሯቸውና የጌታችን የኢየሱስ ትኩረት ግን ይሄን የነበረው። እስኪ የሐዋርያት ስራ ምዕራፍ 1ን አብረን እናነብ። ሐዋርያት ስራ ምዕራፍ 1 ቁጥር 4። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው።
ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ይላል። ይሄ እንግዲህ የኢየሱስ ትልቁ ትኩረት ነው። ደቀ መዛሙርቱ ግን በዚህ ሊረጉ አልፈለጉም። ቁጥር 6 እንደዚህ ይላል፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን ምን? ጌታ ኢየሱስ ሁሌ ትኩረታቸውን ሊወስድ የሚፈልገው ወደዚህ ሐሳብ ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላልና ጌታችን ኢየሱስ ትልቁ ትኩረቱ ደቀ መዛሙርቱም እንዲያስተውሉት ይፈልግ የነበረው እርሱ ካረገ በኋላ ስለሚልከው መንፈስ ቅዱስ እንደሆነ እናያለን። ይሄን መንፈስ ቅዱስ ነው አሁን ባነበብከው ጥቅስ ላይ ወደ ዓለም ዙሪያ የሚሄዱ የሰባቱ መናፍስት እያለ መጽሐፍ ቅዱስ የሚነግረን። ትልቁ ጉዳይ ግን ይሄስ መንፈስ ጌታ ኢየሱስ ቃል የገባው ዮሐንስ በራእይ ያየው መንፈስ ቅዱስ መቼ ነው የሚመጣው ወይስ መጣ ወይ የሚለው ጥያቄ ነውና ይህንንም ሐሳብ ሐዋርያት ሥራ ላይ ምዕራፍ 2 ቁጥር 1 ላይ እንደዚህ በማለት ይነግረናል። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው እያለ ይቀጥላል። በጴንጤቆስጤ ያ ተስፋ የተገባው መንፈስ ቅዱስ እንደወረደ የእግዚአብሔር ቃል ይነግረናል። ክብር ለስሙ ይሁን። ይሄ የሚያሳየን እንግዲህ ጌታ ኢየሱስ አስቀድሞ የተናገረው ተስፋው መፈጸሙን መንፈስ ቅዱስ መውረዱን ነው። ይህ ቅድመ ሁኔታ ነበረው። ቅድመ ሁኔታው ምንድነው? ጌታ ኢየሱስ በምድር ላይ የፈጸመው መስዋዕታዊ ሞት፣ ያደረገው ስራ በዚያ ቅድም በተነሳው ወይም ቅድም ስንወያይ በነበረው ሰማያዊ ጉባኤ ተቀባይነት ማግኘቱን፣ የሰው ልጆች ድነት መጽደቁን የሚያመለክት እንደሆነ እናያለን። ስለዚህ በሰማይ ጌታችን ኢየሱስ ክርስቶስ ታርደሃልና ይገባሃል፣ መጽሐፉን ትፈታ ዘንድ፣ መጽሐፉን ትወስድ ማህተሞቹንም ትፈታ ዘንድ ተብሎ ክብር ሁሉ ለእርሱ በተሰጠው ጊዜ ቃል የተገባው መንፈስ ቅዱስ ደግሞ ወደ ምድር እንደወረደ የጌታን መንግስት ለማስፋት ትልቅ ስራ እንደሰራና እስካሁንም ድረስ እየሰራ እንዳለ እናያለን ማለት ነው። አንድ ጥቅስ አንብቤ አበቃለሁ። ዕብራውያን መጽሐፍ ምዕራፍ 12 ቁጥር 1 ላይ እንደዚህ እያለ ይቀጥላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ እያለ ይቀጥላል። ተወደዳችሁ ወገኖች፣ ዮሐንስ ባለራእዩ በሰማይ እንዲህ አየው፣ በሰማይ ይሄ ሆኖ ነበር፣ ይሄ ሆኖ ነበር የሚለው ነገር በሰማይ ሆኖ ብቻ የቀረ ወይም ወደፊት የምናየው ጉዳይ ብቻ አይደለም። ሰማይና ምድር የተሳሰሩ፣ ወንጌል እኛን እንደ ዘላለማዊው መንግስት አካላት አድርጎ የተቀበለን ከመሆኑ ጋር ተያይዞ በምድርም ላይ እያየነው ነው።
እንደ ደመና የከበቡን ምስክሮች አሉ። ጴንጤቆስጤ ደግሞ በሰማይ የሆነው የክርስቶስ መክበር፣ በሰማይ የሆነው ጉባኤ ይገባሃል የሚለው ስግደት አንዱ ማሳያ ሆኖ በምድር ላይ የተከሰተ ነገር እንደሆነ የእግዚአብሔር ቃል ይነግረናል።
ስለዚህ የክርስቶስ መክበር የመንፈስ ቅዱስን መውረድ ምክንያት ሆኗልና መንፈስ ቅዱስ ለኛ አሁንም በአሁን ለምንኖር ዘመን፣ በአሁኑ ዘመን ለምንኖር ሰዎች ምን አስፈላጊነቱ ምን ላይ ነው? የመንፈስ ቅዱስ በህይወታችን መኖር ወንድም አትክልት ጨምርልን።
እንግዲህ ጌታ ኢየሱስ አንድ የተናገረው ነገር ነበር። ያለ እኔ አንዳች ልታደርጉ አትችሉም ብሎናል። ስለዚህ እኛ ደግሞ በክርስቶስ ኢየሱስ ውስጥ የምንሆነው፣ በእውነተኛ የወይን ግንድ ውስጥ የምንሆነው ዛሬ ይህ የእውነት መንፈስ በህይወታችን በሚሰራው ስራ አማካኝነት እንደሆነ እናያለን። ወደ እውነት ሁሉ የሚመራን እርሱ ነው። ጸሎታችንን እንኳን እንዴት እንደምንጸልይ ስለማናውቅ የተሟላና የተቃና አድርጎ የሚያቀርብልን እርሱ ነው። ስለዚህ መንፈስ ቅዱስ በህይወት እንድንኖር፣ በመንፈሳዊ ህይወታችን ሕያዋን እንድንሆን የሚያደርገን፣ የሚያሳድገን፣ እርሱን ወደ ማወቅ ሙላት የሚያደርሰን ስለሆነ እጅግ በጣም አስፈላጊ ነው። ያለ መንፈስ ቅዱስ አንዳች በህይወታችን ሊሆን የሚችል ነገር እንደሌለ እናያለን። ለዚህ ነው ማለዳ ማለዳ በህይወታችን ሁል ጊዜ በዘይት ልንሞላ፣ በመንፈስ ቅዱስ ልንሞላ የሚያስፈልገን።
እግዚአብሔር ይባርክ ወንድም አትክልት። አዎ፣ የእግዚአብሔር መንፈስ በአሁኑም ዘመን ከመቼውም በበለጠ ያስፈልገናል። በትክክል አምላካችንን መድኃኒታችንን ማምለክ እንድንችል፣ መስገድ እንድንችል፣ ቅድም እንደተነጋገርነው ትክክለኛውን አምልኮ ለማቅረብ እንድንችል የእሱ መንፈስ ሊመራን ይገባል። እግዚአብሔር ይባርክ። ውድ ተመልካቾቻችን፣ በነበረን የውይይት ክፍለ ጊዜ እንደተባረካችሁ ተስፋ አለኝ። የታረደው በግ ይገባዋል የሚለውን ርዕስ የበለጠ ደግሞ እናንተ ቤታችሁ ሆናችሁ ምዕራፍ 4 እና ምዕራፍ 5ን ዮሐንስ ራእይን በማጥናት ለራሳችሁ ደግሞ መንፈስ ቅዱስ ጠይቃችሁ የበለጠ መረዳት እንዲሰጣችሁ እንድታነቡት ልናሳስባችሁ እወዳለሁ። እንግዲህ ክርስቶስ ያንን የታተመውን ወይም ደግሞ በማህተም የተዘጋውን መጽሐፍ ይገባዋል፣ ድል ነስቷልና ታርዷልና እንደተባለው በዛ ውስጥ የተጻፉትንም ደግሞ ነገሮች በሚቀጥለው ሳምንት ዝርዝሩን እንመለከታለን። አንድ ነገር ግን ለማለት እፈልጋለሁ። በሰማይ ያየነው አሁን በእነዚህ ሁለት ምዕራፎች ውስጥ ያየነውን አምልኮ እኛም በህይወታችን እንድንለማመደው፣ ለፈጠረን እንዲሁም ደግሞ ላዳነን የሚገባውን አምልኮ ስግደት እንድንሰጠው፣ በቤተ ክርስቲያን ብቻ አይደለም፣ ግን በኑሯችን፣ በአካሄዳችን፣ በአነጋገራችን፣ ከሰዎች ጋር ባለን ግንኙነት፣ በዚህ ምድር ላይ ላለንበት አካባቢ በምናደርገው አስተዋጽኦ ሁሉ ለአምላካችንን መስገድ እንችላለን፣ ደግሞ ለሱ ክብር መስጠት እንችላለን። በመጸሎታችን ብቻ አይደለም፣ በጸሎት ጊዜ ተሰብስበን በምንናገረው ነገር ብቻ አይደለም፣ በህይወታችንም ይህን ልናደርግ ይገባናልና ይህን እንድንለማመድ ነው ላደፋፍራችሁ የምፈልገው። በዮሐንስ ራእይ ምዕራፍ 3:21 ላይ ያለውን ጥቅስ ተናግሬ ልጨርስ። እኔ ደግሞ ይላል ክርስቶስ፣ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ስለዚህ ጌታን በዙፋን ላይ አይተነዋል። አሁን ድል ከነሳን ደግሞ አንድ ጊዜ ከሱ ጋር አብረን የምንቀመጥበት ጊዜ ይመጣልና እግዚአብሔር ሁላችንም የዛ ሰው ይበላል።
አሜን።
ይህን ፕሮግራም ስንዘጋ ከወንድማችን ከሚካኤል ጋር በጸሎት እንዘጋለን። እንጸልይ።
ሰማይና ምድርን ባህርንም የውሃ ምንጮችንም በቃልህ የፈጠርክ፣ እያንዳንዳችንም ደግሞ በአምሳልህ የቀረጽከን፣ የምትወደንና የምታፈቅረን ቅዱስ እግዚአብሔር አባታችን ሆይ፣ ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። እንዲሁም ደግሞ ይህንን ፕሮግራም የሚከታተሉ ሰዎች እንዲሁም ደግሞ ያንተን ቃል አብረን ያጠናን ወንድሞች ጌታ ሆይ እጅግ አድርገን እንድትባርካቸው ዘንድ እለምንሃለሁ። ጌታ ሆይ አገልግሎታችን ሁሉ እንድትባርክ ዘንድ፣ ከልብ የመነጨ አምልኮ ለአንተ እንድንሰጥ፣ አንተ ለሕይወታችን ምን እንደሆንክ በተረዳን ጊዜ ኦ ጌታ ሆይ ቃላቱ እንኳን ሊገልጹ ከሚችሉት በላይ ድንቅ አምላክ ነህ። ለዚህ ሁሉ ክብርና ምስጋና ሁሉ እናቀርብሃለን። ጌታ እግዚአብሔር ሆይ በሕይወታችን በአረማመዳችን በምንወጣበትና በምንገባበት ጊዜ ሁሉ በቅዱስ መንፈስ ሞልተን ይህንን እውነት ለሚሞተውን ዓለም እንደ ማብራት ሆነን እንድናበራ ዘንድ፣ ሕይወታችንን ወደ አንተ ዝቅ ዝቅ እንድናደርግ፣ ጌታ ሆይ ያንተ ክብር ብቻ በሕይወታችን ላይ ይታይ ዘንድ በተለያዩ ቦታዎች ላይ ሆነን ስንለምንህ በሁሉም ነገሮች ላይ እያንዳንዳችን እጅ ለእጅ ተያይዘን ለእያንዳንዳችን የተቀመጠልንን የሰማያዊውን ዙፋን እንድንመለከት እድሉን ለእያንዳንዳችን ደግሞ ስለሰጠን እናመሰግናለን። ክብርና ምስጋናን ሁሉ ለአንተ ይገባሃል። የታረድከው የሞትከው አንተ ነህ። ጌታ ሆይ በወጣትነት ዘመናችን እንዲሁም ደግሞ በተለያየ እድሜ ክልል ውስጥ ያለን ሰዎች ስናመልክ አምልኳችን ሁሉ በአንተ ዘንድ የተገራ ይሆን ዘንድ እለምንሃለሁ። በእውነትና በመንፈስ አንተን ብቻ ማምለክ እንድንችል ጸጋህን አብዛለን። ስለነበረን መልካም ጊዜ ሁሉ እጅግ አድርገን እናመሰግናለን። እንዲሁም ደግሞ ተመልካቾቻችንም ጌታ ሆይ አንተ እንድትባርክ ዘንድ ፈቃድ ይሁን። ምናልባት ያልገባቸውንም ጥያቄዎች ካለ ሁሉ አንተ በመንፈስ ቅዱስ አማካኝነት ሁሉ እንድታበራላቸው ዘንድ እለምንሃለሁ። ይህንን ሁሉ ስንለምንህ በልጅህ በጌታ በክርስቶስ ኢየሱስ ስም ስንል ስማን። አሜን።
አሜን። ጌታ ይባርክ። ደህና ሰንብቱ ተሳታፊዎቼ፣ እንዲሁም ደግሞ ተመልካቾቻችን ደህና ሰንብቱ። እስከሚቀጥለው ሳምንት ዳዊት መሀሪ ነኝ ከጀርመን። ጌታ ይባርካችሁ።